ጤና ይስጥልን ክቡራትና ክቡራን፣ ለሰዓቱ አዳዲስ መረጃዎችን ይዘን ወደ እናንተ ለማድረስ ተገኝተናል። ከምንመለከታቸው መረጃዎች መካከል ኦነግ ሸኔ ላይ የማያዳግም እርምጃ እየተወሰደበት እንደሆነ የኦሮሚያ ክልል አስታወቀ። በምዕራብ ጎንደር ዞን አስተማሪዎችን አግተው ገንዘብ ለመቀበል የሞከሩ ግለሰቦች በቁጥጥር ስር መዋላቸው ተገለጸ። ከውጪ ሱዳን የወቅቱ የኢጋድ ሊቀመንበር እኔ ነኝ መሆን ያለብኝ ስትል የኢጋድን ስብሰባ እንደማትሳተፍ አሳወቀች። ወደ ምስራቅ አውሮፓ መለስ ስንል ደግሞ ከሰሞኑ በሩሲያ ላይ የተጣሉ ማዕቀቦች የዓለምን ኢኮኖሚ ብሎም የሩሲያንም ኢኮኖሚ እያሽመደመዱት ይገኛሉ። የሩሲያ መገበያያ ገንዘብ የሆነው ሩብል በታሪክ ለመጀመሪያ ጊዜ ከዶላር አንጻር 30% ዋጋው መውረዱ ተሰምቷል። እነዚህን መረጃዎች በስፋት የምንመለከት ይሆናል። አብራችሁ እንድትቆዩ ጋበዝን። ወደ መረጃዎቹ እናልፋለን። በቄለምና ምዕራብ ወለጋ እንዲሁም በሽብርተኝነት የተፈረጀው የሸኔ ታጣቂ ቡድን በሚንቀሳቀስባቸው ሌሎች አካባቢዎች የተቀናጀ እርምጃ እየተወሰደ መሆኑን የኦሮሚያ ክልል ጸጥታና አስተዳደር ቢሮ ገለጸ። በኦሮሚያ ክልል የተለያዩ ዞኖች አርሶ አደሮችንና ሌሎች ሰላማዊ ወገኖችን ጭምር በመግደል፣ በመዝረፍና በማገት ሸኔ በሕዝብ ላይ የከፋ ችግር እያደረሰ ይገኛል። በመሆኑም ቡድኑን ለማጥፋትና ከሕዝብና የተለያዩ የጸጥታ አካላት ጋር በመሆን የተቀናጀ እርምጃ እየተወሰደ መሆኑን የክልሉ ጸጥታና አስተዳደር ቢሮ ምክትል ኃላፊ ኃይሌ ጉርሜሳ ገልጸዋል። ኃላፊው እንዳሉት በቄለምና በምዕራብ ወለጋ እንዲሁም ሌሎች ሸኔ በሚንቀሳቀስባቸው አካባቢዎች የተቀናጀ እርምጃ እየተወሰደ ይገኛል። በዚህም የቡድኑ አባላትና አመራሮች እንዲሁም በርካታ የጦር መሳሪያዎች በቁጥጥር ስር የዋሉ ሲሆን በጸጥታ ኃይሉ እየተወሰደ ያለው የተቀናጀ እርምጃ ተጠናክሮ ቀጥሏል ብለዋል። በዚህም የቡድኑ አባላትና አመራሮች እንዲሁም በርካታ የጦር መሳሪያዎች በቁጥጥር ስር እየዋሉ መሆኑን ጠቅሰው በጸጥታ ኃይሉ እየተወሰደ ያለው የተቀናጀ እርምጃ ተጠናክሮ ቀጥሏል ብለዋል። በክልሉ የተለያዩ ዞኖች ሸኔ የጸጥታ ችግር እየፈጠረ መሆኑን የገለጹት ኃይሌ የጸጥታ ኃይሉ ከህዝቡ ጋር በመቀናጀት እየተወሰደ ባለው እርምጃ በአንዳንድ አካባቢዎች አንጻራዊ ሰላም እየታየ መሆኑን ተናግረዋል። በሰሜን ሸዋና ምዕራብ ሸዋ አካባቢም ሸኔ በሰዎች ላይ አሰቃቂ ግፍና በደል መፈጸሙን አስታውሰው በአሸባሪው ላይ የተቀናጀ እርምጃ እየተወሰደበት መሆኑን ገልጸዋል። በምዕራብና ምስራቅ ጉጂ እንዲሁም በወለጋ ዞኖች የሸኔ የሽብር ቡድን እየተደመሰሰ ነው ያሉት አቶ ኃይሌ በቄለም ወለጋ አካባቢ በሁለት ወረዳዎች በተወሰደው ጠንካራ እርምጃ አካባቢው ከቡድኑ ነፃ መሆኑን ተናግረዋል። በምስራቅ ጉጂ አካባቢም በቡድኑ ላይ ተመሳሳይ እርምጃ ተወስዶበት ከሽብር ቡድኑ አካባቢው ነፃ ሆኗል ሲሉ መግለጻቸውን ኢዜአ ዘግቧል። የሸኔን ቡድን ሙሉ ለሙሉ በመደምሰስ ዘላቂ ሰላምን ለማስፈን የሀገር መከላከያ፣ የፌዴራል ፖሊስ፣ የኦሮሚያ ክልል ልዩ ኃይል፣ ሚኒሻና ህዝቡ በቅንጅት እየሰሩ መሆኑንም ኃላፊው ተናግረዋል። ወደ ቀጣይ መረጃ ስናልፍ ሁለት መምህራንን አግተው 190 ሺህ ብር ከቤተሰቦቻቸው በመቀበል ወንጀል የፈጸሙ ግለሰቦች በቁጥጥር ስር መዋላቸውን የመተማ ወረዳ ፖሊስ ኮሚኒኬሽን አሳወቀ። የወረዳው ፖሊስ ኮሚኒኬሽን ክፍል ኃላፊ ኢንስፔክተር ጌታቸው ባየ እንደገለጹት ምዕራብ ጎንደር ዞን መተማ ወረዳ ኩመር አውላላ ቀበሌ መምህርት ጠጄ ገዛኸኝና መምህርት ትርንጎ አባቸውን የተባሉት ሁለት የኩመር አንደኛ ደረጃ ትምህርት ቤት መምህራን የካቲት 9 ቀን 2014 ከምሽቱ 5:30 ከመኖሪያ ቤታቸው ተኝተው እያለ አምስት አጋቾች አግተው በመውሰድ ቤተሰቦቻቸውን ገንዘብ ይጠይቃሉ። አጋቾቹ ለቤተሰቦቻቸው በመደወል የጠየቁት ገንዘብ 900 ሺህ ብር ሲሆን ይህንን ካላደረጉ በሕይወት እንደማያገኟቸው ያስጠነቅቃሉ። ቤተሰብ በበኩሉ ምንም የገቢ ምንጭ እንደሌላቸውና ከህብረተሰቡ ለምነው እንደሚያመጡ ነግረው ከብዙ ልመናና መደራደር በኋላ 190 ሺህ ብር ለአጋቾቹ በመስጠት ታጋቾቹን ያስለቅቃሉ። ይህ መረጃ የደረሰው የወረዳው የጸጥታ አካል ከሌሎች ማህበረሰብ አካላት ጋር በመቀናጀት የካቲት 20 ቀን 2014 ከጠዋቱ 3 ሰዓት ከ20 ላይ በተደረገ ጠንካራ ክትትል ማለዳ ቡሃይና ሰለሞን እሸቴ የተባሉትን ሁለት ታጋቾች ከተቀበሉት 108,450 ብር ጋር ገንዳ ውሃ ኬላ ላይ በቁጥጥር ስር መዋሉን የምዕራብ ጎንደር ዞን ፖሊስ ኮሚኒኬሽን ጠቅሶ አዲስ ማለዳ ዘግቧል። ወደ ሱዳን አልፈናል። የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ የጠሩትን ስብሰባ ሱዳን ተቃወመች። የሱዳን የውጭ ጉዳይ መስሪያ ቤት ኢጋድ በጠራው ስብሰባ ላይ ሀገሪቱ እንደማትሳተፍና እንደማይመለከታት አስታውቋል። ሱዳን ስብሰባውን የተቃወመችው ስብሰባው መጠራት ያለበት በወቅቱ የኢጋድ ሊቀመንበር በሱዳን እንጂ በዋና ጸሐፊው ዶክተር ወርቅነህ ገበየሁ እንዳልሆነ ገልጻለች። የኢጋድ ሊቀመንበር ዶክተር ወርቅነህ ገበየሁ የፕሬዝዳንቶች ጉባኤ ጠርተው የነበረ ቢሆንም ይህንን ስብሰባ ሱዳን እንደማትሳተፍ ተጠባባቂ የውጭ ጉዳይ ሚኒስቴሯ አልሳዲቂ ተናግረዋል። የኢጋድን ስብሰባ ከወቅቱ ሊቀመንበር ከሱዳን ውጪ ማንም መጥራት እንደማይችልም ነው ያስታወቀው። ከዚህ በተጨማሪም በተጠራው ጉባኤ ላይ ሱዳን አጀንዳ መሆን እንደሌለባትም ነው የሀገሪቱ የውጭ ጉዳይ ሚኒስቴር ያስታወቀው። የወቅቱ የኢጋድ ሊቀመንበር ሱዳን ስትሆን ይህንንም ሲመሩ የነበሩት የቀድሞ የሀገሪቱ ሽግግር መንግስት ጠቅላይ ሚኒስቴር አብደላ ሐምዶክ ነበሩ። አሁን ላይ ሱዳን ጠቅላይ ሚኒስቴር ባይኖራትም የወቅቱ ሊቀመንበር የሱዳን ሉዓላዊ የሽግግር ምክር ቤት ሊቀመንበር አብዱልፈታህ አልቡርሃን እንደሆነ አስታውቃለች። የሱዳን ተጠባባቂ የውጭ ጉዳይ ሚኒስቴር ዛሬ በሱዳን ከኢጋድ ልዑክ መሪ ጋር መገናኘታቸው ተሰምቷል። ወደ ሩሲያና ዩክሬን ፍጥጫ አለፍን። ምዕራባውያን ሩሲያን ወደ ሶስተኛው የዓለም ጦርነት እየገፉ ነው፣ የቤላሩስ ፕሬዝዳንት የሰጡት አስተያየት ነው። የቤላሩሱ ፕሬዝዳንት አሌክሳንደር ሉካሼንኮ የምዕራባውያን ማዕቀቦችን ሩሲያን ወደ ሶስተኛው የዓለም ጦርነት እየገፉ ነው ሲሉ ተጠያቂ አድርገዋል። የኔቶ ሀገራት ሩሲያን ወደ ሶስተኛው የዓለም ጦርነት እየገፉ መሆኑን የገለጹት ፕሬዝዳንት ሉካሼንኮ ከድርጊታቸው እንዲታቀቡ አስጠንቅቀዋል።
ፕሬዝዳንቱ ምዕራባውያን ከማዕቀብ ጋር በተያያዘ እየሄዱበት ያለው መንገድ ከጦርነትም የከፋ ነው ያሉ ሲሆን፣ ይህ ደግሞ ሩሲያን ወደ ሶስተኛ የዓለም ጦርነት እየገፋ ነው ብለዋል። ምዕራባውያን ከጽንፈኛ እርምጃዎቻቸው ወደ ኋላ ማለት ከጀመሩ መጨረሻው ወደ ኒውክሌር ግጭት ሊያምራ እንደሚችል ፕሬዝዳንቱ አስጠንቅቀዋል። ይህ የቤላሩስ ፕሬዝዳንት ማስጠንቀቂያ የተሰማው የሩሲያ አቻቸው ፕሬዝዳንት ቭላዲሚር ፑቲን የጸረ ኒውክሌር ኃይላቸው በከፍተኛ ተጠንቀቅ ላይ እንዲሆን ካዘዙ በኋላ ነው። ከዚሁ ጋር ተያይዞ ማዕቀቦችን ተከትሎ የሩሲያ መገበያያ ገንዘብ ከአሜሪካ ዶላር በ30% ቀነሰ። የሩሲያ መገበያያ ገንዘብ ምዕራባውያኑ ሩሲያ ላይ የጣሉትን ማዕቀቦችን ተከትሎ የሩሲያው መገበያያ ገንዘብ ሩብል ከአሜሪካ ዶላር አንጻር 30% ዋጋው መቀነሱ ተገለጸ። የምዕራቡ ዓለም ሀገራት አንዳንድ የሩሲያ ባንኮች ስዊፍት የተሰኘውን ዓለም አቀፍ የገንዘብ ማዘዋወሪያ ስርዓት እንዳይጠቀሙ ማገዳቸውን ተከትሎ ነው የሩሲያው ሩብል በታሪክ ለመጀመሪያ ጊዜ በዚህ ደረጃ ዋጋው የወረደው። እሁድ ዕለት የሩሲያው ማዕከላዊ ባንክ ከዚህም በኋላ የአገሪቱ ባንኮች ላይ ተመሳሳይ እርምጃ ሊወሰድ እንደሚችል በመጠቆም ዜጎች እንዲረጋጉ አሳስቧል። የዩክሬን ቀውስን ተከትሎ ያልተጣራ አንድ በርሜል ድፍድፍ ነዳጅ ዋጋው ከ100 ዶላሮች በላይ ሆኗል። የአውሮፓ ህብረትና የአሜሪካ እንዲሁም አጋሮቻቸው በርካታ የሚባሉ የሩሲያ ባንኮችን ከስዊፍት ያገዱ ሲሆን፣ ይህ እርምጃ ከዩክሬን ወረራ በኋላ እስከዛሬ ከታዩ ማዕቀቦች ከባዱ እንደሆነ እየተነገረ ነው። የሩሲያ ማዕከላዊ ባንክ እገዳ የሚጣልበት ሲሆን፣ ይሄ ደግሞ አገሪቱ በሌሎች ሀገራት ያላትን ንብረት ማንቀሳቀስ እንዳትችል ያደርጋታል። ይህ እርምጃ ሩሲያን ከተቀረው ዓለም የንግድና ገንዘብ ነክ እንቅስቃሴዎች ማግለል እንደሆነ አገራቱ በጋራ ባወጡት መግለጫ አስታውቀዋል። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስ መረጃዎች እንመለሳለን። እስከዛው መልካም ጊዜ ተመኘን።